الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله يا رسول الله يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، وأفضل الصلاة وأتم التسليم على سيدنا محمد أشرف المرسلين وإمام المتقين وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላህ ፈቃድ ዛሬ የምንመለከተው የታላቁን ሰሓቢ ሱማመቱ ብኑ ኡታል የሚባለውን የእሱን የህይወት ታሪክ ይሆናል ኢንሻ አላሁ ተዓላ። في السنة السادسة للهجرة عزم الرسول صلوات الله عليه أن يوسع نطاق دعوته إلى الله። ነቢያችን ዓለይሂ ሰላቱ ወሰላም በስድስተኛው ዓመተ ሂጅራ ላይ የዳዕዋቸውን ጥሪ ለማስፋት አሰቡ። فكتب 8 كتب إلى ملوك العرب والعجم وبعث بها إليهم يدعوهم فيها إلى الإسلام። ዓረብና ዓረብ ላልሆኑ ነገስታቶች ለስምንት ንጉሶች ደብዳቤ ጻፉ። ነቢያችን ዓለይሂ ሰላቱ ወሰላም ወደ እስልምና የሚጣራ ደብዳቤ ላኩ። وكان في جملة من كاتبهم ثمامة بن أثال الحنفي። ነቢያችን ዓለይሂ ሰላቱ ወሰላም ለነገስታቶቹ ከጻፉት ደብዳቤ መካከል አንዱ የተጻፈለት ሰው ሱማማ ኢብኑ ኡታል አልሐነፊ የሚባለው ዛሬ ታሪኩን የምንነጋገርለት ሰሓቢ ነበር። ولا غرو فثمامة قيل من أقيال العرب في الجاهلية። ሱማማ ኢብኑ ኡታል በጃሂልያው ዘመን ከእስልምና በፊት በነበረው በድንቁርናው ዘመን ከዓረብ ታላላቅ ከሚባሉ ንጉሶች መካከል አንዱ ታዋቂ የሆነ ንጉስ ነበር። وسيد من سادات بني حنيفة المرموقين፣ በኒ ሐኒፋ የሚባሉ ጎሳዎች የነሱ ደግሞ ሰይድ ነበር፣ የነሱ አለቃ ነበር። وملك من ملوك اليمامة الذين لا يعصى لهم أمر። እንደዚሁም የማማ የሚባለው ሀገር በአሁኑ አጠራር ባሕረይን በሚባለው አካባቢ የዛ ንጉስ ነበር። لا يعصى لهم أمر ያሉት ሁሉ ከሚፈጸምላቸው ንጉሶች መካከል አንዱ የየማማ ንጉስ ነበር ረዲየላሁ ዐንሁ ወአርዳህ። ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ለሱማማ ወደ እስልምና እንዲመጣ ደብዳቤ ሲጽፉለት ደብዳቤውን የተቀበለው ደስ ብሎት ሳይሆን በንቄት ነቢያችን ዓለይሂ ሰላቱ ወሰላም ንቆ በንቄትና በተቃውሞ መልክ ነበር የነቢዩን ዓለይሂ ሰላቱ ወሰላም ደብዳቤያቸውን የተቀበለው። ፈአሰመ ኡዙነይሂ ዐን ሰማዒ ደዕወት ልሐቅ ወልኸይር፣ የእውነተኛውንና የበጎውን ጥሪ የእስልምናን ጥሪ ላለመስማት ጆሮው እንዳይሰማ አድርጎ ነበር የነቢዩን ዓለይሂ ሰላቱ ወሰላም ደብዳቤ የተቀበለው። እንደውም ثم إنه ركبه شيطانه فأغراه بقتل رسول الله صلى الله عليه وسلم ووأد دعوته معه። ከዚያም ባለፈ ነቢያችንን ዓለይሂ ሰላቱ ወሰላም ለመግደል ሁሉ የሞከረ ሰው ነበር።
فدأب يتحين الفرص للقضاء على النبي صلى الله عليه وسلم حتى أصاب منه غره، وكادت تتم الجريمة الشنعاء لولا أن أحد أعمام ثمامة ثناه عن عزمه في آخر لحظة، فنجى الله نبيه صلى الله عليه وسلم من شره. ነቢያችንን ዓለይሂ ሰላቱ ወሰላም ለመግደል አስቦ ሁሉን ነገር ካዘጋጀ በኋላ፣ እሳቸውንም ለመግደል ነገራቶች ከተመቻቹለት በኋላ፣ ነገር ግን ከአጎቶቹ መካከል አንድኛው አጎቱ ይህንን ጉዳይ ሰምቶ ይህንን ነገር እንዳያደርግ ሲከለክለው፣ እንደዚሁም ደግሞ አላሁ ዐዘ ወጀል ነቢዩን ዓለይሂ ሰላቱ ወሰላም ስለጠበቃቸው ያ ያሰበውን ድርጊት ሳይፈጽም ቀረ። لكن ثمامة إذا كان قد كف عن رسول الله صلى الله عليه وسلم فإنه لم يكف عن أصحابه። ታዲያ ሱማማ ረዲየላሁ ዐንሁ በነቢያችን ላይ ሊያደርስ የነበረውን የግድያ ሙከራ ቢያቆምም በሰሓቦች ላይ ግን የተለያዩ ችግሮችና የተለያዩ መከራዎችን ያደርስ ነበር። አጋጣሚዎችን እየጠበቀ በነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች ላይ ብዙ ችግር ያደርስባቸው ነበር። فإنه لم يكف عن أصحابه حتى جعل يتربص بهم حتى ظفر بعدد منهم وقتلهم شر قتلة። የነቢያችን ዓለይሂ ሰላቱ ወሰላም ሰሓቦች በየአጋጣሚው ሲከታተል አንድ ቀን የተወሰኑ ሰሓቦችን አገኛቸውና እነሱን ይዞ መጥፎ በሆነ ሁኔታ ገደላቸው። ሁሉንም ሰሓቦች በሱ እጅ እንዲሞቱ አደረጋቸው። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ይሄንን ሲሰሙ فأهدر النبي عليه الصلاة والسلام دمه وأعلن ذلك في أصحابه። ለሰሓቦቻቸው ነቢያችን ዓለይሂ ሰላቱ ወሰላም ሱማመቱ ብኑ ኡታልን ያገኘ ሰው ባለበት እርምጃ ይውሰድበት አሉና ነቢያችን ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ነገሯቸው። የዕኒ የእሱ ደም ከአሁን ሰዓት ጀምሮ ሐላል ነው አሉ። ምክንያቱም ብዙ የሰሓቦችን ደም ስለገደለና የነሱን ደም ስላፈሰሰ እሱም መገደል አለበት ብለው ነቢያችን ዓለይሂ ሰላቱ ወሰላም ወሰኑበትና ለሰሓቦችም ይህንን ሁኔታ አሳወቁ። ለም የምዲ ዐላ ዛሊከ ጠዊሉ ወቅትን፣ ይህ ሁኔታ ከሆነ ብዙም ሳይቆይ ዐዘመ ሱማመቱ ብኑ ኡታልን ዐላ አዳኢ ልዑምራ፣ ሱማማ ኢብኑ ኡታል ዑምራ ለማድረግ ወደ መካ ለመምጣት ወሰነ። فانطلق من أرض اليمامة موليا وجهه شطر مكة። የማማን ሀገሩን ለቆ ዑምራ ለመስራት ወደ መካ እየመጣ እያለ وهو يمني نفسه بالطواف حول الكعبة والذبح لأصنامها፣ በካዕባ ዙሪያ ጠዋፍ አደርጋለሁኝ፣ እንደዚሁም ደግሞ ለጣዖታቱ መስዋዕትነት አቀርባለሁ፣ እርድ አቀርባለሁ ብሎ ይሄንን እየተመኘ መንገድ እንደጀመረ وبينا كان ثمامة في بعض طريقه قريبا من المدينة نزلت به نازلة لم تقع له في حسبان። ወደ መካ እየመጣ እያለ መዲና ከመዲና ቀረብ ያለ መንገድ ላይ ቦታ ላይ ሲደርስ ያላሰበው ነገር አጋጠመው። ذلك أن سرية من سرايا رسول الله صلى الله عليه وسلم كانت تجوس خلال الديار خوفا من أن يطرق المدينة طارق أو يريدها معتد بشر። የነቢያችን ዓለይሂ ሰላቱ ወሰላም የተወሰኑ ወታደሮች የዕኒ መዲና ላይ ከውጭ የሚመጣ ጠላት በመዲና ላይ ችግር እንዳያደርስ፣ በመዲና ሕዝብ ላይ የከፋ ነገር እንዳያደርስ ዙሪያውን መዲናን ፓትሮል የሚያደርጉ ወታደሮች የነቢያችን ዓለይሂ ሰላቱ ወሰላም ወታደሮች ነበሩና መንገድ ላይ ሱማማን አገኙትና ያዙት ረዲየላሁ ዐንሁ። ፈአሰረት ሰሪየቱ ሱማመተ ወህየ ላ ተዕሪፉ፣ ሱማማ መሆኑን አላወቁም። ነገር ግን በዛ ሰዓት ሲያገኙት ያዙትና ወደ መዲና ይዘውት መጡ። وأتت به إلى المدينة وشدته إلى سارية من سواري المسجد። አመጡና መዲና ካስገቡት በኋላ ነቢያችን ዓለይሂ ሰላቱ ወሰላም መስጂድ ውስጥ አንድኛው ምሰሶ ላይ አሰሩና አስቀመጡት። منتظرة أن يقف النبي الكريم صلى الله عليه وسلم بنفسه على شأن الأسير وأن يأمر فيه بأمره። ያ ማርከው ይዘው የመጡትን ሰውዬ ስለሱ ጉዳይ ነቢያችን ዓለይሂ ሰላቱ ወሰላም ውሳኔ እንዲሰጡ እና ነቢያችን እንዲያዩት ብለው መስጂድ አምጥተው መስጂዱ ምሰሶ ላይ አስረውት እያለ ወለማ ኸረጀ ነቢዩ ዓለይሂ ሰላቱ ወሰላም ኢለል መስጂድ፣ ነቢያችን ከቤታቸው ወጥተው ወደ መስጂድ ሲገቡ ወሀመ ቢድኹሊ ፊህ ረአ ሱማመተ መርቡጦን ፊ ሳሪያ። መስጂድ ለመግባት እንዳሰቡ መስጂዱ ዓሙድ ላይ መስጂዱ ምሰሶ ላይ ሱማማ ኢብኑ ኡታል ታስሮ አዩት። ፈቃለ ሊአስሓቢሂ አተድሩነ መን አኸዝቱም? ነቢያችን ዓለይሂ ሰላቱ ወሰላም ሱማማን ተመለከቱና ይዛችሁት የመጣችሁት ማን እንደሆነ አውቃችኋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቃሉ ላ ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ ማን እንደሆነ አላወቅንም አሏቸው። ነዓም፣ ሱማማ ኢብኑ ኡታል መሆኑን ቢያውቁ ኖሮ ወዲያው እዛው ይገሉታል እንጂ ወደ መዲና ይዘውት አይመጡም ነበር። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ምናሉ? ሃዛ ሱማመቱ ብኑ ኡታልን አልሐነፊ ፈአሕሲኑ ኢሳረህ። ይሄ አሁን ይዛችሁት የመጣችሁት ሰው የየማማው ንጉሥ የበኒ ሐኒፋ ሰይድ የሆነው ሱማማ ኢብኑ ኡታል ነው። ስለዚህ በደንብ አድርጋችሁ አሳምራችሁ ያዙት አሉ ነቢያችን ዓለይሂ ሰላቱ ወሰላም። ثم رجع عليه الصلاة والسلام إلى أهله። ከዚያም ነቢያችን ወደ ሚስቶቻቸው ተመለሱና ምን አሏቸው? اجمعوا ما كان عندكم من طعام وابعثوا به إلى ثمامة بن أثال። እናንተ ዘንድ ያለውን ምግብ ሰብስቡና ለሱማማ ኢብኑ ኡታል ውሰዱለት አሉ። ثم أمر بناقته أن تحلب له في الغدو والرواح وأن يقدم إليه لبنها። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም የግመላቸው ወተት እየታለበ ጠዋትና ማታ ለሱ እንዲሰጡ ታዘዙ ነቢያችን ዓለይሂ ሰላቱ ወሰላም። ያ እንደዛ በሳቸው ላይ አደጋ ሊያደርስ የነበረ ሰው፣ ሰሓቦቻቸውን ብዙ ሰሓቦችን የገደለውን ሰው በእንደዚህ አይነት እንክብካቤ ነቢያችን ዓለይሂ ሰላቱ ወሰላም ተቀበሉት እና ጠዋትና ማታ ወተት እየታለበለት እንዲቀርብ እንደዚሁም ደግሞ ሰዓቱን ጠብቆ ምግብ ደግሞ እንዲቀርብለት ነቢያችን ዓለይሂ ሰላቱ ወሰላም አዘዙለት። ኢንሻ አላሁ ተዓላ ትንሽ እረፍት እንወስድና ተመልሰን እንገናኛለን። በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم وبه نستعين وصلى الله على سيدنا محمد وعلى آله وصحبه أجمعين أما بعد። ነቢያችን ዓለይሂ ሰላቱ ወሰላም ጠዋትና ማታ የግመል ወተት እንዲቀርብለትና እንደዚሁም ደግሞ ምግብ እንዲልኩለት ካዘዙ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሱማማ ዘንድ እየመጡ እስልምናን እንዲቀበል ዳዕዋ ያደርጉለት ነበር። እና አንድ ቀን ወደ እሱ ዘንድ መጡና ወቃለ ማ ዒንደከ ያ ሱማማ፣ አንተ ሱማማ ሆይ ምን አስተያየት አለህ? ምን ትላለህ? ይሉታል ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ ሱማማ ምን አላቸው? ፈቃለ ዒንዲ ያ ሙሐመዱ ኸይር ፈኢን ተቅቱሉ ተቅቱል ዛ ደም ወኢን ቱንዒም ቱንዒም ዓላ ሻኪር ወኢን ኩንተ ቱሪዱ ልማለ ፈሰል ቱዕጠ ሚንሁ ማ ሽእት። አንተ ሙሐመድ ሆይ እኔ ዘንድ ያለው መልካም ነገር ነው። አንተ እኔን ብትገለኝ ካንተ ሰሓቦች ካንተ ተከታዮች ገድዬብሃለሁኝ፣ ያው በገደልኩት ምክንያት ነው የምትገለኝ። ደግሞ ይቅር ብለህ ደግሞ ነፃ ብትለይ ደግሞ በጣም ትመሰገናለህ። ገንዘብ የምትፈልግ ከሆነ ደግሞ የፈለግከውን ያህል ገንዘብ ጠይቀኝ፣ ገንዘብ እሰጠሃለሁኝ አላቸው። ፈተረከሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የውመይን ዐላ ሓሊህ። በዛው ሁኔታ ላይ ያሉ ለሁለት ቀን ሳያነጋግሩት ነቢያችን ዓለይሂ ሰላቱ ወሰላም ተውት። ዩእታ ለሁ ቢጣዓሚ ወሸራብ ወዩሕመሉ ኢለይህ ለበኑ ናቀቲ ሱመ ጃአ። ይህን ያህል ጊዜ ሲቀመጥ ያው ምግብ በየሰዓቱ ይላክለታል። እንደዚሁም ደግሞ የግመል ወተት ይቀርብለታል። ከዚያ በሶስተኛው ቀን ደግሞ አሁን ነቢያችን ዓለይሂ ሰላቱ ወሰላም ተመልሰው መጡና ፈቃለ ማ ዒንደከ ያ ሱማማ፣ አንተ ሱማማ ሆይ ምን ትላለህ አሉት። አሁንም ቃለ ለይሰ ዒንዲ ኢላ ማ ቁልቱ ለከ ሚን ቀብል፣ እኔ አዲስ ነገር የለኝም፣ ካሁን በፊት ያልኩህ ነው እኔ ዘንድ ያለው። ብትገለኝም ትችላለህ፣ ይቅር ብትለኝም ደግሞ ትመሰገናለህ። ገንዘብ ከፈለክ ደግሞ የፈለግከውን ያህል ገንዘብ ጠይቀኝ፣ ገንዘብ እሰጥሃለሁ። ከዚህ ውጭ ግን ምንም ነገር የለኝም፣ ያኒ እስልምናንም አልቀበልም ማለቱ ነው። ፈተረከሁ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዚያም ነቢያችን ዐለይሂ ሰላቱ ወሰላም አሁንም የተወሰነ ቀን ተውትና ሄዱ። ከዚያ በሌላ ጊዜ ደግሞ ቆይተው መጡና ፈቃለ ማ ዒንደከ ያ ሱማማ፣ አሁንም አንተ ሱማማ ሆይ ምን ትላለህ? አንተ ዘንድ ምን አለ ብለው ነቢያችን ዓለይሂ ሰላቱ ወሰላም ጠየቁት። ፈቃለ ዒንዲ ማ ቁልቱ ለክ፣ አሁንም ምን አላቸው? እኔ ዘንድ ያለው ባለፈው ያልኩህ ነገር ነው፣ ከዛ ውጭ አዲስ ነገር የለኝም አላቸው። ፈልተፈተ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢላ አስሓቢሂ ወቃል አጥሊቁ ሱማማ። ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ወደ ሰሓቦቻቸው ዘወር አሉና በሉ ሱማማን ልቀቁት፣ ወደ ሀገሩ ይመለሳሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈፈኩ ዊሳቀሁ ወአጥለቁህ፣ እነሱም አስረውት የነበረውን የታሰረውን ፈቱትና ወደ ሀገሩ እንዲሄድ ለቀቁት። ጋደረ ሱማመቱ መስጂድ ረሱልላህ ሰለላሁ ዐለይሂ ወሰለም ወመዳ። ሱማማ ከነቢያችን መስጂድ ዓለይሂ ሰላቱ ወሰላም ወጣና ጉዞ ጀመረ። ሱመ ዓደ አድራጀሁ ኢለል መስጂድ፣ ተመልሶ ወደ ነቢያችን ዓለይሂ ሰላቱ ወሰላም ወደ መስጂድ መጣ። ፈማ ኢን በለገሁ ሐታ ወቀፈ ዐላ መለኢን ሚነል ሙስሊሚነ ወቃል፣ ሙስሊሞች መስጂድ ውስጥ ተሰብስበው እያለ መስጂድ ገባና እነሱ መሃል ላይ ቆመና ቃለ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ዓብዱሁ ወረሱሉህ። እስልምናን ወዲያውኑ ተቀበለ። እስልምናን መቀበሉን በሰሓቦች መካከል አሳወቀ። ثم اتجه إلى رسول الله صلى الله عليه وسلم፣ ከዚያ በኋላ ቀጥታ ወደ ነቢያችን ዘንድ ሄደና ምን አላቸው? ያ ሙሐመድ ወላሂ ማ ካነ ዐላ ظهር الأرض ወጅሁን አብገዱ ኢለየ ሚን ወጅሂክ፣ ወላሂ በጌታዬ ይሁንብኝ በዚህ ምድር ላይ እንዳንተ ፊት የምጠላው ፊት የማንም ፊት አልነበረም አላቸው። ወቀድ አስበሐ ወጅሁከ አሐበ ልውጁህ ኩልሃ ኢለየ፣ አሁን ግን ከማንም ፊት ሁሉ እኔ ዘንድ እጅግ በጣም ተወዳጅ ያንተ ፊት ብቻ ነው አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ወወላሂ ማ ካነ ዲኑን አብገض ኢለየ ሚን ዲኒከ ፈአስበሐ ዲኑከ አሐበ ዲኒ ኩሊሂ ኢለይ፣ ወላሂ በጌታዬ ይሁንብኝ በዚህ ምድር ላይ እንዳንተ ሃይማኖት የምጠላው ሃይማኖት ምንም አልነበረኝም። ዛሬ ግን ከሃይማኖቶቹ ሁሉ እኔ ዘንድ እጅግ በጣም ተወዳጅ የሆነው ሃይማኖት ያንተ ሃይማኖት ነው። ወወላሂ ማ ካነ በለዱን አብገض ኢለየ ሚን በለዲክ ፈአስበሐ በለዱከ አሐበ ልቢላድ ኩልሃ ኢለይ። ወላሂ በጌታዬ ይሁንብኝ ምድር ላይ ካሉ ሀገሮች ሁሉ እኔ ዘንድ እጅግ በጣም የሚጠላ ሀገር ቢኖር ያንተ ሀገር ነበር። ዛሬ ግን ከሁሉም ሀገር እኔ ዘንድ እጅግ በጣም ተወዳጁ ሀገር ቢኖር ያንተ ሀገር ብቻ ነው አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ثم أردف قائلا ከዚያ አስከትሎ ምን አላቸው? ለቀድ ኩንቱ አሰብቱ ፊ አስሓቢከ ደመን ፈመ ለዚ ቱጅቡሁ ዐለየ። እኔ ካንተ ሰሓቦች የተወሰኑ ሰሓቦችን ገድያለሁኝ፣ የእነሱን ደም አፍስሻለሁኝና በእኔ ላይ ግዴታ የምታደርግብኝ ነገር ምንድን ነው? ያንን ለማድረግ ዝግጁ ነኝ አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ፈቃለ ዓለይሂ ሰላቱ ወሰላም ላ ተትሪበ ዓለይከ ያ ሱማማ። ከዚያም ነቢያችን ምን አሉት? አንተ ሱማማ ሆይ ዛሬ ባንተ ላይ ምንም አይነት ወቀሳ የለብህም። ፈኢነ ልእስላመ የጁቡ ማ ቀብለህ፣ እስልምና ከእስልምና በፊት የተሰራውን ኃጢአት ሙሉ በሙሉ ይሰርዛል፣ ሙሉ በሙሉ ያጠፋል። ዛሬ ባንተ ላይ ምንም አይነት ወቀሳ የለም አሉት ነቢያችን ዓለይሂ ሰላቱ ወሰላም። ወበሸረሁ ቢልኸይር አለዚ ከተበሁ ላሁ ለሁ ቢኢስላሚሂ፣ እስልምናም በመቀበሉ ምክንያት አላሁ ዐዘ ወጀል ለእሱ ትልቅ ውለታ እንደዋለለት ነቢያችን ዓለይሂ ሰላቱ ወሰላም ነገሩት። ፈንበሰጠት አሳሪሩ ሱማመተ ወቃል፣ ከዚያም የሱማማ ደስታ እፊቱ ላይ ታየ። ነቢያችን ዓለይሂ ሰላቱ ወሰላም እሳቸው የእሳቸው ሰሓቢ በመሆኑ እስልምናም በመቀበሉ ምክንያትና ነቢያችን ዓለይሂ ሰላቱ ወሰላም በነገሩት ብስራት ምክንያት እጅግ በጣም ተደስቶ ፊቱ ላይ የደስታ ስሜት ታየበት። ከዚያ ምን አላቸው ነቢያችንን? ወላሂ ለኡሲበነ ሚነል ሙሽሪኪነ አድዓፈ ማ አሰብቱ ሚን አስሓቢከ ወለአضዐነ ነፍሲ ወሰይፊ ወመን መዕየ ፊ ኑስረቲከ ወኑስረቲ ዲኒከ። ወላሂ በጌታዬ ይሁንብኝ ያንተን ሰሓቦች ካሰቃየሁበት በላይ እጥፍ በቁረይሾችም ላይ ስቃይ አደርስባቸዋለሁኝ። ያንተን ዲን ለመርዳት አንተን ለማገዝ ሁሉንም መስዋዕትነት እከፍላለሁኝ አላቸው ነቢያችን ዓለይሂ ሰላቱ ወሰላም። ከዚያም አንተ የአላህ መልእክተኛ ሆይ አላቸው፣ إن خيلك أخذتني وأنا أريد العمرة فماذا ترى أن أفعل። ያንተ ወታደሮች ለፓትሮል የወጡት ወታደሮችህ እኔን የያዙኝ ዑምራ ለመስራት ወደ መካ እየሄድኩ እያለ መንገድ ላይ ነው የያዙኝ። ስለዚህ አሁን ምን ማድረግ አለብኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ይህን ሲላቸው ፈቃለ ዓለይሂ ሰላቱ ወሰላም امض لأداء عمرتك ولكن على شرعة الله ورسوله። ይህማ ዑምራህን መፈጸም አለብህ አሉት። ያሰብከውን ዑምራ ማድረግ አለብህ። ዑምራ ስታደርግ ግን ልክ አላሁ ዐዘ ወጀል ባዘዘው ስርዓት መሰረት ነው ማድረግ ያለብህ። ወዓለመሁ ማ የቁሙ ብሂ ሚነል መናሲክ። ከዚያ ዑምራ በሚሄድበት ሰዓት የዑምራን መናሲክ የዑምራን ስርዓቶች አስተማሩት ነቢያችን ዓለይሂ ሰላቱ ወሰላም። ከተልቢያ ጀምሮ ያለውን በፊት በሙሽሪክ በነበሩበት ሰዓት ከሚያደርጉት የዑምራ ስርዓት የተለየ ትክክለኛውን የእስልምና የዑምራ ስርዓት እንዲፈጽም እያንዳንዱን ድርጊት ነቢያችን ዓለይሂ ሰላቱ ወሰላም አስተማሩት። ثم مضى إلى غايته حتى إذا بلغ مطن مكة وقف يجلجل بصوته العالي قائلا لبيك اللهم لبيك لبيك لا شريك لك لبيك። ከዚያ ሱማማ ረዲየላሁ ዐንሁ ጉዞውን ወደ መካ ቀጠለ ዑምራ ለመስራት። ከዚያም ኢላ በጥኒ መካ መካ አካባቢ የደረሰ ጊዜ ድምፁን ከፍ አድርጎ ተልቢያ ማድረግ ጀመረ። لبيك اللهم لبيك لبيك لا شريك لك لبيك እያለ ወደ መካ መግባት ጀመረ። فكان أول مسلم على ظهر الأرض دخل مكة ملبيا። በምድር ላይ ለመጀመሪያ ጊዜ ተልቢያ እያለ ትክክለኛውን የተውሂድ ተልቢያ لبيك اللهم لبيك لا شريك لك لبيك እያለ መጀመሪያ መካ የገባ የመጀመሪያ ሙስሊም ሆነ ሱማማ رضي الله عنه وأرضاه። ይህንን ተልቢያ እያለ ሲገባ سمعت قريش صوت التلبية፣ የተልቢያውን ድምፅ ቁረይሾች ሰሙ። فهبت مغضبة مذعورة واستلت السيوف من أغمادها። በጣም ተበሳጭተው ተቆጥተው ሰይፋቸውን ከሰገባው ውስጥ አውጥተው ድምፁ ወዳለበት አቅጣጫ ሄዱ። ምክንያቱም እየሰሙት ያለው ተልቢያ የተውሂድ ተልቢያ ነው። ያዕኒ የእስልምና ተልቢያ ነው እየሰሙ ያሉትና በጣም ተናደው ሰይፋቸውን መዘው ወደ ድምፁ አቅጣጫ ሲሄዱ ወለማ አቅበለ ልቀውሙ ዓላ ሱማመተ ረፈዐ ሰውተሁ ቢተልቢያ። ቀጥታ ወደ ሱማማ ዘንድ ሲቀርቡ ሱማማ ደግሞ የነሱን መምጣት ሲያውቅ ድምፁን ከፍ አድርጎ የበለጠ ተልቢያ ማድረግ ጀመረ። ወሁወ የንዙሩ ኢለይህም ቢኪብሪያ፣ እነሱን በኩራትና በጉራ አይን እየተመለከተ በንቄት አይን እየተመለከተ ተልቢያውን ማለት ጀመረ። ፈሀመ ፈተን ሚን ፊትያኒ ቁረይሽ አን ዩርዲየሁ ቢሰህሚን፣ ከነሱ ከቁረይሽ ወጣቶች መካከል አንድኛው ወጣት ሱማማን ረዲየላሁ አንሁ በቀስት ለመምታት አሰበ። ፈአኸዙ ዐላ የደይህ ወቃሉ ወይሐከ አተዕለሙ መን ሃዛ። ወዲያውኑ እጁን ያዙትና ምን አሉት? ወዮልህ፣ ይህ ሰውዬ ማን እንደሆነ ታውቃለህን? አሉት። ኢነሁ ሱማመቱ ብኑ ኡሳሊን መሊኩል የማማ፣ ይህ ሰው እኮ እንደ ማንኛውም ተራ ሰው አይደለም፣ የየማማው ንጉሥ ሱማማ ኢብኑ ኡሳል ነው። ወላሂ ኢን አሶብቱሙሁ ቢሱኢን፣ እሱን በሱ ላይ መጥፎ ነገር ብታደርሱ ቀጠዐ ቀውሙሁ ዐነ ልሚረተ ወአማቱና ጁዓ፣ ወደ መካ የሚመጡ ምግቦችም ሆኑ ልብሶች የሚላኩት ከየማማ ነው የሚመጡላቸው። ስለዚህ እሱን በክፉ ነገር የሆነ ነገር ካደረሳችሁት በሱ ላይ ካደረሳችሁበት ምግብ ይቋረጣል፣ አስቤዛ ያቋርጡብናል፣ ሁላችንም በረሃብ እናልቃለን። ስለዚህ በሱ ላይ መጥፎ ነገር እንዳታደርጉ ተባባሉ። ثم أقبل القوم على ثمامة بعد أن أعادوا السيوف إلى أغمادها። ከዚያ በኋላ ሰይፋቸውን እሱ መሆኑን ሲያውቁና ሲያረጋግጡ ወደ ሰገባቸው ውስጥ አስገቡና ቀጥታ ወደ ሱማማ መጡና ምን አሉት? ማ ቢከ ያ ሱማማ፣ አንተ ሱማማ ሆይ ምን ሁነህ ነው? ምን አግኝቶህ ነው አሉት። አሶበውተ ወተረክተ ዲነከ ወዲነ አባኢክ፣ ያንተንም የአባቶችህንና የአያቶችህን ሃይማኖት ለቀህ አሁን የሙሐመድን መንገድ የተከተልከው ምን ነክቶህ ነው? ምን አግኝቶህ ነው? ምን ሁነህ ነው አሉት። فقال ما صبوت ولكني اتبعت خير دين اتبعت دين محمد صلى الله عليه وسلم። እኔ እውነተኛውን ከሃይማኖት ሁሉ ትክክለኛ የሆነውን ሃይማኖት ነው የተከተልኩት፣ ሙሐመድን ነው የተከተልኩት አላቸው። ثم أردف يقول أقسم برب هذا البيت፣ በዚህ ጌታ በካዕባ ጌታ ይሁንብኝ፣ إنه لا يصل إليكم بعد عودتي إلى اليمامة حبة من قمحها أو شيء من خيراتها حتى تتبعوا محمدا عن آخركم። በዚህ በካዕባ ጌታ ይሁንብኝ እኔ ወደ ሀገሬ ከተመለስክ በኋላ አንድ ፍሬ ስንዴ እንደዚሁም ደግሞ አንድ ሌላ አይነት መልካም ነገር ከየማማ ወደ መካ አይመጣላችሁም። ሁላችሁም በአጠቃላይ ሙሐመድን እስካልተከተላችሁ ድረስ፣ ሙስሊሞች እስካልሆናችሁ ድረስ ምንም አይነት ምግብ ለእናንተ አይላክላችሁም አላቸው።
اعتمر ثمامة بن أثال على مرأى من قريش كما أمره الرسول صلوات الله عليه أن يعتمر። ከዚያም ሱማማ ረዲየላሁ አንሁ ቁረይሾች እየተመለከቱት ነቢያችን ዓለይሂ ሰላቱ ወሰላም ባዘዙበት ሁኔታ የዑምራ ስራውን ፈጸመ። ኢንሻ አላሁ ተዓላ እዚህ ላይ እናቆምና በሚቀጥለው ፕሮግራማችን ደግሞ የቀረውን የሱማማን የህይወት ታሪክ የምንመለከት ይሆናል። እስከዚያው ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.